ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የትርታ ታይምስ ተከታታዮች፣ ክቡራን ተከታታዮቻችን፣ በዚህ ሰዓት ከምናካፍላችሁ መረጃዎቻችን መካከል የነቢያቱ አሳዛኝ ተግባር የሚል መረጃ አለን። ነቢያቱ የፈጸሙት አሳዛኝ ተግባር ምንድን ነው የሚለውን ሙሉን መረጃ እንደሚከተለው የምናካፍላችሁ ይሆናል። ከዚህ በመቀጠል የምናካፍላችሁ ሌላኛው መረጃችን በሃይማኖት በዳዳ ዙሪያ ይሆናል። በሃይማኖት በዳዳ ጉዳይ ዙሪያ ላይ ሰፋ ያሉ መረጃዎችን አግኝተናል። እሱንም እንደሚከተለው የምናካፍላችሁ ይሆናል። እነዚህ ከላይ የጠቀስናቸውንና ሌሎች አዳዲስ መረጃዎችን ወደ እናንተ እናደርሳለን። እስከ ፍጻሜ ቆይታችሁ ከኛ ጋር ይሁን። የመጀመሪያው መረጃችን የሚሆነው በኮሮና ቫይረስ ዙሪያ ይሆናል። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው 5709 የላቦራቶሪ ምርመራ 245 ሰዎች የኮሮና ቫይረስ ተገኝቶባቸው ነው ያለው። እነዚህም በዜግነት ስንመለከታቸው 241 ኢትዮጵያዊ ሲሆኑ አራቱ ደግሞ የውጭ ዜጋ ናቸው። በጾታ ስናያቸው ደግሞ 172 ወንዶች፣ 73 ሴቶች እንደሆኑ የኢትዮጵያን ጤና ጥበቃ ሚኒስቴር ገልጾ ነው ያለው። እንዲሁም ደግሞ የት አካባቢ ናቸው ለሚለው 190ዎቹ ከአዲስ አበባ ሲሆኑ 3 ሰዎች ከአማራ ክልል፣ 15 ሰዎች ከትግራይ ክልል ናቸው። 17 ሰዎች ደግሞ ከኦሮሚያ ክልል፣ 16 ሰዎች ከሶማሌ ክልል፣ 4 ሰዎች ከደቡብ ክልል እንደሆነ የኢትዮጵያን ጤና ጥበቃ ሚኒስቴር ዛሬ ባወጣው መግለጫው ላይ አስቀምጦ ነው ያለው። ከዚህ ጋር በተያያዘ በኮሮና ቫይረስ የሟቾቹ ቁጥር በኢትዮጵያ በዛሬው ዕለት በከፍተኛ ሁኔታ ተመዝግቦ ነው ያለው። 7 ሰዎች ከአዲስ አበባ ዛሬ በኮሮና ቫይረስ ህይወታቸውን ሊያጡ ችሎ ነው ያሉት። በኢትዮጵያ እንግዲህ እስካሁን የሟቾች ቁጥር 47 እንደደረሰ የኢትዮጵያ ጤና ጥበቃ ሚኒስቴር በመግለጫው ላይ አስቀምጦ ነው ያለው። እነዚህ በኮሮና ቫይረስ ህይወታቸውን ያጡት ግለሰቦች አንድ የ75 ዓመት ወንድ ሲሆን የአዲስ አበባ ነዋሪ ነው። በሕክምና ማዕከል በሕክምና ላይ እንደነበረ ተገልጾ ነው ያለው። ሁለተኛው በዚህ በሽታ ህይወቷን ያጣችው ግለሰብ ደግሞ የ70 ዓመት ሴት ስትሆን የአዲስ አበባ ነዋሪ ናት። በአስክሬን ምርመራ ቫይረሱ እንደተገኘባት ተገልጾ ነው ያለው። ሶስተኛው ደግሞ የ80 ዓመት ወንድ ሲሆን እሱም የአዲስ አበባ ነዋሪ ነው። እሱም በአስክሬን ምርመራ ቫይረሱ እንደተገኘበት ተገልጾ ነው ያለው። አራተኛዋ ደግሞ የ29 ዓመት ሴት ስትሆን እሷም የአዲስ አበባ ነዋሪ ናት። እሷም በአስክሬን ምርመራ ቫይረሱ እንደተገኘባት ተገልጾ ነው ያለው። አምስተኛው ደግሞ የ48 ዓመት ወንድ ሲሆን እሱም የአዲስ አበባ ነዋሪ በአስክሬን ምርመራ ቫይረሱ የተገኘበት እንደሆነ ተገልጾ ነው ያለው። ስድስተኛዋ የ85 ዓመት ሴት ስትሆን እሷም ከአዲስ አበባ ስትሆን በአስክሬን ምርመራ ቫይረሱ እንደተገኘባት ተገልጾ ነው ያለው። ሰባተኛዋ ደግሞ የ21 ዓመት ሴት ስትሆን የአዲስ አበባ ነዋሪ ነች። በአስክሬን ምርመራ ቫይረሱ የተገኘባት እንደሆነ ተገልጾ ነው ያለው። ክቡራን ተከታታዮቻችን እየተመለከትን እንዳለ ነው እንግዲህ ከቀን ወደ ቀን በዚህ ቫይረስ የተያዙ ሰዎች ቁጥር እየጨመረ ነው ያለው። እንዲሁም የሟቾቹ ቁጥርም ከቀን ወደ ቀን እየጨመረ መጥቷል። በተለይ ደግሞ አሁን ላይ በሚወጡት መረጃዎች ላይ እየተመለከትን እንዳለ ነው አብዛኞቹ በዚህ ቫይረስ ህይወታቸውን እያጡ በከፍተኛ ሁኔታ እየተመዘገበበት ያለው አካባቢ አዲስ አበባ እንደሆነ መረጃዎቹ ይጠቅሳሉ። ስለዚህ አሁንም ጥንቃቄ ያስፈልጋል። በያላችሁበት ጥንቃቄ አድርጉ የሚል መልእክታችንን በዚሁ እናስተላልፍላችኋለን። ወደ ሌላኛው መረጃችን እንሻገራለን። ባለፉት ሳምንታት ሃይማኖት በዳዳ የምትባል አንዲት ሴት በሆስፒታል ውስጥ በአሰቃቂ ሁኔታ ህይወቷ እንዳለፈ በተለያዩ ሚዲያዎች ላይ ሲነገር ተመልክተናል። የዚችን ሴት ህይወት ያጠፋው ግለሰብም ደግሞ በቁጥጥር ስር እንደዋለ መንግስት ሲናገር ተመልክተናል። የሃይማኖት በዳዳ ገዳይ የተባለው ግለሰብ በዛሬው ዕለት ፍርድ ቤት ቀርቦ ነበረ። በፍርድ ቤት ቃሉን በሰጠበት ወቅትም በጣም የሚያስገርም ንግግር ተናግሮ ነው ያለው። የተናገረው ንግግርም በጽሁፍ ተቀምጦ ነው ያለው። ጽሁፉን አነብላችኋለሁ። ግንቦት 17 ቀን 2012 ዓ.ም ጥቁር አንበሳ ሆስፒታል የሕክምና ምርመራን በምታደርግበት የላቦራቶሪ ክፍል ውስጥ በጭካኔ ታርዳ የተገኘችዋ ሃይማኖት በዳዳን በመግደል የተጠረጠረው ወጣት ዛሬ ፒያሳ የሚገኘው አራዳ ችሎት ፍርድ ቤት ቀርቦ እንዲህ ብሏል። በኤችአይቪ መድኃኒት ላይ እየሰራው ያለሁትን ምርመራ ለሀገሬ ጠቃሚ በመሆኑ ይህንን ስራዬን ለመጨረስ ስለምፈልግ የፍርድ ሂደቱ ይፍጠንልኝ፣ መንግስት ለዚህ ምርመራ ትኩረት እንዲሰጥልኝ እፈልጋለሁ። ፍርድ ቤቱም በክሱ ላይ ተጨማሪ ጉዳዮችን ለማየት ተጨማሪ የ14 ቀን ቀጠሮ ሰጥቶ ነው ያለው። በጽሁፉ ላይ እንደተመለከትነው እንግዲህ በጣም አነጋጋሪ ነገር ነው። በነገራችን ላይ ከዚህ በፊት በወጣው መረጃም ቤተሰቦቹም ሆኑ የኢትዮጵያ ሕዝብ የተለያዩ መነጋገሪያ የሆኑ ርዕሶችን አንስቷል። አንደኛ መንግስት ከዚህ ቀደም ባወጣው መግለጫ ላይ ግለሰቡ የ20 ዓመት እድሜ ያለው ሲሆን እንዲሁም ደግሞ የ12ኛ ክፍል ተማሪ የHIV ተመራማሪ ብሎ ነበር መረጃውን ያወጣው። ይህ በእንዲህ በዚሁ እንዳለ ግለሰቡን ደግሞ በምስል ስንመለከተው እድሜው 20 አይመስልም። ቢያንስ እንደዚህ ስንገምት ራሱ እድሜው ከ30ዎቹ በላይ እንደሆነ መመልከት እንችላለን። ይህም እንግዲህ እንደ ጥያቄ የቀረበ ነገር ነበረ። ክቡራን ተከታታዮቻችን እናንተም የራሳችሁን ሀሳብ በዚህ ጉዳይ ላይ መስጠት ትችላላችሁ። ወደ ሌላኛው መረጃችን እንሻገራለን። በዚህኛው መረጃችን ላይ የምናገኘው ደግሞ የነቢያቱ አሳዛኝ ተግባር የሚል ነው። እንደሚታወቀው በአሁን ሰዓት ላይ ብዙ ነቢያቶች አሉ። በሚዲያ በተለያዩ ነገሮች የምናውቃቸው እንዲሁም ደግሞ በሚዲያው ላይ ሳይወጡ የተለያዩ አካባቢዎች ላይ አገልግሎት እየሰጡ ያሉ ነቢያቶች አሉ። ነገር ግን ደግሞ በዚህ መረጃ ላይ የምነግራችሁ በተለያየ ማህበራዊ ሚዲያዎች ላይ ስማቸው ስለሚነሳ ነቢያቶች ነው። ነቢይ እስራኤል ዳንሳ፣ ነቢይ ይዲዲያ ጳውሎስ፣ ነቢይት ብርቱካን ጣሰው፣ ነቢይ ደረሰ ላቆ የሚባሉ እነዚህ በተደጋጋሚ ስማቸው በማህበራዊ ሚዲያ ላይ ሲነሳ እንመለከታለን። እነዚህ ግለሰቦች በአንዳንድ ወቅት በጥሩ መንገድ ስማቸው ሲነሳ እንመለከታለን። አንዳንድ ጊዜ ደግሞ በተለያየ ነገሮች ሲወቀሱ እንመለከታለን። ለምሳሌ ነቢይ እስራኤል ዳንሳ የተባለው ግለሰብ የተለያየ ግለሰቦች በተለያየ ሚዲያዎች ላይ ወጥቶ የተለያየ ክሶች እያቀረቡበት ነበረ፣ ወቀሳዎች እያቀረቡበት ነበረ። እንዲሁም በተመሳሳይ ይዲዲያ ጳውሎስ የተባለው ግለሰብ ላይም እንደዛው በተመሳሳይ ሁኔታ የተለያዩ ክሶች ቀርቦበታል። እነ ነቢይት ብርቱካን ጣሰው እንዲሁም ደረሰ ላቆ የሚባለው ግለሰብ ላይ ደግሞ በሚናገሩት ትንቢት የተለያየ ወቀሳዎች ሲደርስባቸው ተመልክተናል። አሁን እንግዲህ በዚሁ ዓመት ውስጥ እነዚህ ነቢያቶች የተናገሩት ትንቢት ሳይሳካ ቀርቶ በትንቢታቸው ሲከሰሱ፣ በትንቢታቸው ሲወቀሱ እየተመለከትን ያለ ነው። ለምሳሌ በዚሁ ዓመት ውስጥ ኮሮና ቫይረስ ወደ ሀገራችን ሳይገባ በፊትና ከገባ በኋላ እነዚህ ነቢያቶች የተለያየ ትንቢት ከእግዚአብሔር ተነግሮናል ብሎ ተናግሮ ነው ያሉት። ከእስራኤል ዳንሳ ስንጀምር ኮሮና ቫይረስ ወደ ሀገራችን ከገባ በኋላ ኮሮና ቫይረስን እግዚአብሔር በእጄ ላይ ሰጥቶኛል፣ ዱቄት ሲሆን አይቼዋለሁ የሚል ነገር ተናግሯል። በዛው ሳምንት ውስጥ ደግሞ ራሱ እስራኤል ዳንሳ የተባለው ነቢይ ሌላ ትንቢት ደግሞ ከእግዚአብሔር ሰምቻለሁ ብሎ ሲናገር ሰምተን ያለ ነው። እሱም ደግሞ ህዝቡ በጣም ይራባል፣ ህዝቡ እንጨት ሲበላ ተመልክቻለሁ፣ ይሄንን እግዚአብሔር አሳይቶኛል ብሎ ተናገረ። ተመልከቱልኝ እንግዲህ በአንድ ሳምንት ውስጥ በአንድ ወር ውስጥ የተለያየ ትንቢቶችን ተናግሮ ነው ያለው። ክቡራን ተከታታዮቻችን እዚህ ጋር እንድታውቁልን የምንፈልገው ነገር እግዚአብሔር ቃሉን አይቀይርም፣ እግዚአብሔር ሀሳቡን አይቀይርም እያልናችሁ አይደለም። ክፉ ነገር በእኛ ላይ ታስቦ ያን ክፉ ነገር እግዚአብሔር ከኛ ላይ ሊያጠፋ ይችላል። የታቀደብንን ነገር ከኛ ላይ ሊያነሳልን ይችላል። ነገር ግን ደግሞ እነዚህ ነቢያቶች እየተናገሩ ያሉት ነገር ያስወቅሳቸዋል። እስራኤል ዳንሳን ስንመለከት አሁን መጀመሪያ ኮሮና ይጠፋል ብሎ ተናገረ። በሳምንቱ ደግሞ ህዝቡ ሲራብ፣ ህዝቡ እንጨት ሲበላ ተመለከትኩ ብሎ ተናገረ። ይህ እንግዲህ በአንድ ሳምንት ውስጥ የሆነ ነገር ነው። የእስራኤል ዳንሳን እዚሁ እንተውና ደግሞ ይዲዲያ ጳውሎስን እንመልከት። ይዲዲያ ጳውሎስ ደግሞ የተናገረው ነገር ኮሮና ቫይረስ እስከ አፕሪል መጨረሻ ይጠፋል ብሎ ተናግሮ ነው ያለው። ከዛ ውጪም ደግሞ በጣም የሚያስገርመው ነገር ይዲዲያ ጳውሎስ የተናገረው ነገር ነቢይ ጆሹዋ የሚባለው በናይጄሪያ እያገለገለ የሚገኘው ግለሰብ አንድ ትንቢት ተናግሮ ነበረ። እሱም ልክ እንደነ ይዲዲያ ጳውሎስ ልክ እንደነ እስራኤል ዳንሳ በኮሮና ቫይረስ ዙሪያ ላይ የተናገረው ትንቢት ነበረ። ኮሮና ቫይረስ በእንደዚህ አይነት ወቅት ይጠፋል ብሎ ተናግሯል። የእሱም እንግዲህ አልተሳካም። ኮሮና ቫይረስ እሱ ባለበት ቀን አልጠፋም። ይሁንና እንግዲህ ይዲዲያ የተባለው ነቢይ ጆሹዋ የተናገረው ነገር ትክክል አይደለም፣ እኔ እግዚአብሔር እንደዛ ብሎ አልነገረኝም የሚል ነገር ተናግሮ ነው ያለው። እዚች ጋር በነጥብ እንድትይዙልኝ የምፈልገው ነገር ነቢይ ጆሹዋ የተባለው የናይጄሪያው ማለት ነው፣ እሱ የተናገረው ነገር ትክክል አይደለም፣ ለእኔ እግዚአብሔር እንደዚህ አልተናገረኝም የሚል ነገር። ቆይ እዚህ ጋር እኔን የሚገርመኝ ነገር በአንድ ሃይማኖት ውስጥ እያላችሁ አንድ አምላክን እያመለካችሁ ለእኔ እግዚአብሔር እንደዚህ አልተናገረኝም የሚል ነገር ምን ማለት ነው? ይዲዲያ ጳውሎስ እንዳለው እንግዲህ በአፕሪል መጨረሻ ላይ ኮሮና ይጠፋል ብሏል። የታል እንግዲህ ኮሮና የጠፋው? የጆሹዋ ትክክል አይደለም እንበል። እሺ የአንተስ ትክክል ነው? ይህንን በጥያቄ ምልክት እንያዘውና እንመለስበታለን። ወደ ነቢይት ብርቱካን ጣሰው እንሄዳለን። ይቺ ደግሞ ኮሮና ቫይረስ ወደ ሀገራችን ሳይገባ በፊት የተናገረችው ነገር አለ። ኮሮና ቫይረስ በአንድ ፈረንጅ ወደ ሀገራችን ሲገባ ተመለከትኩ አለች። እሷ እንዳለችው ኮሮና ቫይረስ ገብቷል። የገባውም ደግሞ በጃፓናዊ ነው፣ በፈረንጅ ነው። ትንቢቷ ተሳክቶላታል ማለት ነው። ነገር ግን ደግሞ መነጋገሪያ የሆነው ነገር ይቺ ግለሰብ በተናገረችው ትንቢት ላይ ኮሮና ቫይረስ ከገባ በኋላ ይጠፋል የሚል ነገር ተናግራለች። ይሄን ካለች በኋላ ደግሞ የኔታ ቲዩብ የሚባል ሚዲያ ላይ ሄዳ የተናገረችው ነገር አለ። ኮሮና ቫይረስ ይጠፋል አላልኩም፣ ሰው ይሄንን ነገር ሊያባብሰው እኛ የምንናገረውን ነገር ወደ ሌላ መንገድ እየቀየረ ነው እንጂ እኔ ኮሮና ቫይረስ ይጠፋል ብዬ አልተናገርኩም አለች። ይሄ እንግዲህ ቪዲዮ በማስረጃ እያለ በማህበራዊ ሚዲያ ላይ ብዙ ሰዎች ቪዲዮውን ተቀባብሎታል። ይሄ ሁሉ እያለ ዋሽታ ነው ያለችው። እሷን እዚሁ እንተዋትና ደግሞ ነብይ ደረሰ ላቆ የሚባል ግለሰብ አለ። ይሄ ነብይ ደግሞ የተናገረው ነገር አለ። እሱም በኮሮና ቫይረስ ዙሪያ ላይ ነው የፈረደበት። ኮሮና ቫይረስ በ May ውስጥ ይጠፋል ብሎ ተናግሮ ነው ያለው። በፈረንጆቹ May ወር ውስጥ ኮሮና ቫይረስ በእንደዚህ ቀን ይጠፋል ብሎ እስከነቀኑ ተናገረ። ከዛ በኋላ ቀን እንግዲህ መሄዱ አይቀርም፣ ቀኑ ደረሰ። ቀኑ ከደረሰ በኋላ ምን ቢያደርግላችሁ ጥሩ ነው? ቪዲዮን ከ YouTube ገጹ ላይ አውርዶ ዝም ብሎ ተቀመጠ። ከዛ በኋላ ምንም አይነት ነገር አልተናገረም። ተመልከቱልኝ እንግዲህ እሱ ያለበት ቀን ላይ ኮሮና አልጠፋም። እንደውም ኮሮና ቫይረስ በሀገሪቱ ተስፋፍቶ ይኸው በሀገራችንም ከቀን ወደ ቀን የሰው ሕይወት እያለፈ ብዙ ሰዎች በዚህ በሽታ እየተያዙ ነው ያሉት። ነብይ ደረሰ ላቀ ያለው ነገር እንግዲህ አልሆነም። እነዚህ ነቢያቶች እንግዲህ በዚሁ ዓመት ውስጥ በአንድ ጉዳይ ላይ ነው የተለያየ ትንቢቶችን የተናገሩት። በጣም የሚገርመው ነገር ደግሞ እነዚሁ ነቢያቶች ትንቢቱ አልሳካ ሲል የሚክዱት ነገር በጣም ይገርመኛል። ለምሳሌ ይዲዲያ ጳውሎስን እንመልከት። ይዲዲያ ጳውሎስ "ኧረ እኔ በፍጹም እንደዚህ አላልኩም፣ በእንደዚህ አይነት ቀን ይጠፋል አላልኩም" የሚል ነገር ተናግሮ ነው ያለው። ከዛ ውጪም ደግሞ ይዲዲያ ጳውሎስ የሚገርመው ነገር ኮሮና ቫይረስ ይጠፋል ያለበት ቀን በደረሰበት ወቅት የፌስቡክ አካውንቴ በ hacker ኦች ተሰርቋል አለ። ይሄ ለምን ሊሆን ቻለ? አሁን ደግሞ ቀናት ካለፉ በኋላ ሰው ጉዳዩን ከረሳው በኋላ ፌስቡክ አካውንቱ እንደተመለሰለት ተናገረ። ይህስ ለምን ሊሆን ቻለ? እንደ ጥያቄ እናቀርባለን። እንግዲህ እንደሚታወቀው አንድ ሰው የፌስቡክ አካውንቱ ሲሰረቅበት ያ የፌስቡክ account ከራሱ እጅ ወጥቷል ማለት ነው። የሰረቁ ሰዎች ፌስቡኩን የራሳቸው አድርጎ የራሳቸውን ነገር ይለቁበታል። የነቢይ ይዲዲያ ጳውሎስ ፌስቡክ account ከተሰረቀ በኋላ ግን ሁለት መነጋገሪያ የሆኑ post ኦች ተለጥፏል። አንደኛው "እግዚአብሔር አይሳሳትም፣ እኔ ተሳስቻለሁ፣ ይቅርታ" የሚል ጽሁፍ ተለጠፈበት። ይህንንም እንግዲህ ብዙ ሰዎች መነጋገሪያ ካደረጉ በኋላ ይዲዲያ ጳውሎስ በዚህ ጉዳይ ላይ መልስ ሰጥቷል። ፌስቡክ account ስለተሰረቀብኝ በፌስቡክ account ላይ የሚለቀቁት ነገር ትክክል አይደሉም፣ እኔ እንደዛ አላልኩም የሚል ነገር ተናግሮ ነው ያለው። ከዛ ውጪም ደግሞ የይዲዲያ ጳውሎስ የፌስቡክ account ከመከፈቱ አንድ ቀን በፊት የተለጠፈ ነገር ነበረ። እሱም ደግሞ እስራኤል ዳንሳን የሚተች ነገር ነበረ። ይህም እንግዲህ የይዲዲያ ጳውሎስ ፌስቡክ account ላይ ነው የተለጠፈው። ይሄ እንዴት ሊሆን ቻለ? አንድ ሰው እንግዲህ ፌስቡክ አካውንቱ ከተሰረቀበት ሌላ ሰው እጅ ከገባ ሁለት አማራጮች ነው ያሉት። አንደኛው ያለውን መረጃ ያሰባስብና ፌስቡኩ የእሱ መሆኑን የሚያረጋግጥ መረጃ ካሰባሰበ በኋላ ለፌስቡክ company ይልክና ፌስቡክ company ከ hacker ኦቹ ፌስቡኩን ወደሱ እንዲመልስለት ማድረግ ይችል ነበረ። ይዲዲያ ጳውሎስ ይሄንን አላደረገም። ሁለተኛው አማራጭ ደግሞ ፌስቡክ አካውንቱ ሲሰረቅበት ፌስቡክ አካውንቱ የተከፈተበት ስልክ ቁጥር የከፈተው ሰው እጅ ነው ያለው። ስለዚህ ፌስቡክ አካውንታችንን password ስንረሳ forget እንደምናደርገው reset አድርገነው ፌስቡክ ኮድ ልኮልን እንደ አዲስ password እንድንቀይር ማድረግ እንችል ነበረ። ይሄንንም አላደረገም። እዚህ ጋር እንግዲህ መመልከት ያለብን ነገር የይዲዲያ ጳውሎስ የፌስቡክ account ሲሰረቅ በጣም የገረመኝ ነገር ስልክ ቁጥር አልተቀየረም፣ ሙሉ information ነው ያለው፣ ምንም አይነት መረጃ ከዛ ላይ አልጠፋም። ይሄ እንዴት ሊሆን ቻለ? ይህን እንደ ጥያቄ እናቀርባለን። ይሁንና እንግዲህ ይዲዲያ ጳውሎስ አካውንቴ ተሰርቆ ነበር፣ አሁን ደግሞ ተመልሶልኛል ብሎ አሁን በድጋሚ ወደ አገልግሎቱ ተመልሶ ነው ያለው። እነዚህ ነቢያቶች ስንመለከት እንግዲህ የተናገሩት ትንቢት አልሳካ ሲል ሲክዱ፣ እኔ አላልኩም ሲሉ እንመለከታለን። ማስረጃው ባይኖር ምንም ችግር የለውም፣ ማንንም ልናታልል እንችላለን። ነገር ግን ማስረጃ እያለ ቪዲዮ በማህበራዊ ሚዲያ ላይ፣ አሁን ደግሞ የቴክኖሎጂ ዘመን ነው። ሁሉም ሰው ቪዲዮውን በእጁ ላይ መያዝ የሚችልበት ብዙ አጋጣሚዎች አሉ። እንደዚህ አጋጣሚዎች እያሉ እኔ አላልኩም ብሎ መካድ ነውር ነው። ስለዚህ እንደዚህ አይነት ውሸት መዋሸት ትክክል ነው ብለን አናስብም። ከዚሁ ጋር በተያያዘ አሁን ላይ ያሉትን ነቢያቶች ስንመለከት በተለይ ደግሞ በማህበራዊ ሚዲያ ላይ እውቅና የሌላቸው፣ ብዙ ሰው የማያውቃቸው ነቢያቶች አሁን የሚጠቀሙበት አንድ ታክቲክ አለች። እሷም ደግሞ እግዚአብሔር ያልተናገራቸውን ነገር፣ ወቅታዊ የሆነውን ነገር ይዞ ይወጣሉ። ለምሳሌ ከሰሞኑ አንድ ነቢይ ደግሞ ጠቅላይ ሚኒስትር አብይ አህመድ 10 ዓመት ይመራል የሚል ትንቢት ከእግዚአብሔር ተነግሮኛል ብሎ ተናግሮ ነው ያለው። ይህንንም በማህበራዊ ሚዲያ ላይ ብዙዎቻችሁ ተመልክታችኋል ብለን እናስባለን። በጣም የሚያስቅ በጣም የሚያሳዝንም ነው። እኔም በጣም የሚገርመኝ ነገር እንደዚህ አይነት መንገድ ለምን ይጠቀማሉ? ታዋቂ ሰዎችን እየመረጡ ወይም ደግሞ ወቅታዊ የሆነ ነገር፣ ለምሳሌ አባይ ግድብ ችግር ያለበትን ቦታ ይመርጡና በዛ ችግር ላይ ከእግዚአብሔር ተነገረን ብሎ ይናገራሉ፣ እግዚአብሔር ሳይናገራቸው። ይሄን ስላችሁ እንድታውቁልኝ የምፈልገው እግዚአብሔር አይናገርም፣ እግዚአብሔር ይሄን አያውቅም እያልኩ አይደለም። እግዚአብሔር ሁሉን አዋቂ ነው። ነገር ግን ደግሞ ሳይነገራቸው እንደዚህ አይነት ነገር እግዚአብሔር ተናገረን ብሎ የሚናገሩ ሰዎች ራሳቸው ተሳስቶ ሰውን ያሳስታሉ። ይሁን እንግዲህ የዚህን ነቢይ ትንቢት አብረን ወደፊት የምንመለከት ይሆናል። ስለዚህ በተቻላችሁ መጠን የሃይማኖቱ ተከታይ የሆናችሁ በሃይማኖታችሁ እንደዚህ የሚነግዱ፣ በሃይማኖታችሁ እንደዚህ አይነት ስራ የሚሰሩትን ሰዎች ማስቆም አለባችሁ። በተለይ ደግሞ የአብያተ ክርስቲያናት ዋና መሪ የሆናችሁ እንደነዚህ አይነት ግለሰቦችን ማስቆም አለባችሁ። ህዝቡን የሚያሳስቱትን፣ ሃይማኖቱ እንዲሰደብ የሚያደርጉትን ማስቆም አለባችሁ። ይሄ የእናንተ ግዴታ ነው። አለበለዚያ ግን ሃይማኖቱም እየተሰደበ ይቀጥላል ማለት ነው። ስለዚህ የአብያተ ክርስቲያን ዋና መሪዎች አሁን ላይ ነቢይ ነን ብሎ በተለያየ አጋጣሚ የሚወጡትን ግለሰቦች ቢያጣራ ቢመለከታቸው መልካም ይሆናል የሚል መልእክታችንን በዚሁ እናስተላልፍላችኋለን። ለዚህ ሰዓት ይዘንላችሁ የቀረብነው መረጃዎች እነዚህን ይመስሉ ነበረ። ከሰዓታት በኋላ በሌሎች መረጃዎች ተመልሰን እስክንገናኝ በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ ፍቅሩን ያብዛላችሁ። መልካም ጊዜ።